ድንግልና ማለት ለሴት ልጅ ለትዳር ላገባው ሰው የምሰጠው ስጦታ ነው እና በዛ
ይቅርታ ማግጬብሻለሁ ቢልሽ ይቅርታ ታደርጊለታለሽ?
Kiss me.
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን
Big love and big respect. ሳመኛ።
ምንሽን?
Kiss here. Kiss me. Kiss here.
አንቺ ሂጂ ከዚህ ወደዚህ ሂጂ ከዚህ ሂጂ።
Kiss, kiss.
ጭራሽ kiss me።
Kiss.
Peace በኋላ።
Kiss.
እኔ አልፈልግም።
Kiss.
አንቺ record ያደርጋሉ።
Kiss.
አንቺ girlfriend ያለች ከስር።
Kiss.
እምቢ ያው አ
Kiss, kiss.
Record ያደርጋሉ። ደስ ይላል።
እንዴ!
ታደርጋለህ እንጂ።
Kiss.
አንቺ በእምነት
Kiss.
ተይ በረፊ።
Kiss.
በምኔ see you.
ሳትስመኝ ከወጣ ክራች አይነ ነው ማለት።
በቃ ራሱ
See you በምንዬ حبيبي حبيبتي see you በምንዬ።
ተው።
አንቺ ደግሞ ጥፍርሽ ምንድን ነው?
አይንን እንጎለጎለ መጥቼ ሳመኝ፣ ጉንጬን ሳመኝ እናውጣ።
አንቺ ቻው። ከዚህ ደግሞ እንትን እያሉ ነው፣ ይሄን ቀርተው ሊ post ቱ ነው ነገር ሌላ ነገር አስመስለው ነው የሚ post ቱት። ደህና ደሪልኝ።
ስለዚህ ስመኝ።
እንዲህ ስንገናኝ እናደርገው።
ኧረ እና prank ነው bro።
Brother እንዴት ነሽ? ፓፓ ሰላም ነው?
እንዴ እንዴ!
አለሁልሽ የእኔ ጌታ። አንዴ ላስቸግርሽ በእናትሽ፣ ሆዴን እየቆረጠኝ ነው።
ምን ተቸግረህ ነው?
ሽንት ቤት አስጠቀመኝ።
እስኪ ወንድ ነህ።
ችግር የለውም ናግባ፣ ናግባ፣ ችግር የለውም።
ችግር የለውም።
በር አንኳኩተህ ምናምን ይላል እንግዲህ comment ኡ።
ምን ሆኖ ነው?
እንዴ ሆዴን አሞኝ ነው።
እና እኔ ላይ የምትፈሳው እኔ ላይ የምትጸዳዳው?
አይደለም፣ ምን ወጠረኝ። እሺ ምን ላድርግ ታዲያ? አስገባኝ ስልህ በቃ ዝም እንትን።
ና ግባ፣ ይኸው ና ግባ፣ ይኸው ና ግባ። እንዴ ለምን ትፈታተነኛለህ?
ሽንት ቤቱ ንጹህ ነው? ሽንት ቤቱ ንጹህ ነው። ግን ከገባው 10 ደቂቃ ምናምን ነው የምቆየው፣ እንዳታስወጣኝ።
ችግር የለውም ና ግባ፣ ችግር የለውም።
ለምን አገባም? እሺ።
Brother ከኔ ጋር ችግር
ጭራሽ ጭራሽ ሽንት ቤት መረጠ።
አንድ ማትረጋጋ ሰው ታሟ አይታታቅም።
ና ግባ አልኩህ አይደል? ለምን ደግሞ ትፈታተነኛለህ?
አይ ተው፣ ምንም ደስ እያለ አይደለም። ተው በቃ።
አይደለ? በቃ ጠብቀኝ አንዴ።
የዚህ ደግሞ የባሰ ነው በጣም።
Brother፣ ኧረ እና prank ነው bro።
እኔ እንደዚህ ዝቅ ያበቅም የምር በስመ አብ። በቃ በጣም አይደል እያባረረ ማለት ነው። ገሎት ነበር እኮ ይሄ ልጅ። አንዳንድ የምትቀልዱትን ነገር ግን ብታውቁ ጥሩ ነው። እያወቃቸው ብትቀልዱ አሪፍ ነው። ልጁ እሺ ምን አጠፋ እና ተጠቀሙ አለው። ከዛ ውጭ ላይ ሆኖ እንግዲህ የሚያደርገውን ነገር አይታችኋል። ጭራሽ ሽንት ቤት ማሟረጥ አልጀመረም። ይገባል በአጣና ማለት ነው መጨረሻ ላይ።
ማን ልበል ስሞትን እመቤት?
አዳነች።
አዳነች ማ?
አቤቤ።
የስራ ድርሻዎት ምንድን ነው?
ጽዳት፣ ውበት፣ ግንባታ።
ጽዳት፣ ውበት፣ ግንባታ ግን በጣም ተመችቶኛል። ልጁ በቃ የተሰራው ነገር እንዴት ተሰርቶ እንደመጣ በቃ በጣም amazing እና fun የሚያደርግ ነው። በቃ አለባበሱ ምናምን በቃ የሞተ ሰው።
ወይ ሞቶ ነው። ወይኔ ወንድሜ ሞቶ ሞቶ ነው። ይኸው ሚቹ ያለዋስ እንደሚያበድር ሳይሰማ ይኸው ሞተ። ከ Cooperative Bank ሞተ። ይኸው ወይኔ ወይኔ
ሚቹ ወይኔ ቅዱስ ገብርኤል።
ኧረ እየሄድክ bro እየሄድክ እየሄድክ። እሺ ይህች እናት አሁን ወድቃ ብትሰበርስ?
የዚህ ደግሞ ከባድ ነው በጣም። ኧረ እባክሽ ልቀቂው። ገለው ነበር እኮ፣ በስመ አብ። በጣም ከባድ ሴት ነች እውነት። ገለው ነበር እኮ አባሬ እንጂ። ልጠፋ ይላል፣ ልጠፋ እንደዚህ ነው። አይሞትም እንዴ? ቆይ ምንድን ነው ይሄ? በስመ አብ፣ እንዴት ነው ያጣው? እግዚአብሔር ጆሮ ይደነቆራል ከቀናት በኋላ።
የሴት ልጅ ስንት ቀዳዳዎች አሏት? ሴት ልጅ።
የሴት ልጅ ስንት ቀዳዳዎች?
ሴት ልጅ እንግዲህ እኔ የማውቀው አንድ ነው።
አንድ የባሰው መጣ ደግሞ አንድ ጭራሽ አንድ።
ልጅ ስድስት ካልኩኝ ሴት ልጅ ሰባት። አንድ
ቀዳዳ ስትይ ማለት ምን አይነት ቀዳዳ ለምሳሌ?
ስድስት ነው እንዴ ያለ?
Just ከአፍንጫ፣ ከጆሮ ከዛ ሁሉ ጀምሮ ስድስት።
ሰባት ነው። ቁጠሩ።
ስድስት።
ያንተ ይሻላል።
ነገር
ምን አይነት ቀዳዳ ይሻላል ያንተ?
አንድ፣ ሁለት፣ ሁለት።
ሁለት።
አዎ።
እሺ።
አምስት።
አምስት።
አዎ።
አንድ፣ ሁለት።
አዎ፣ እሱማ ሚሊየን ነው፣ አይቆጠርም አይደል? ሚሊየን ቀዳዳዎች ናቸው በእያንዳንዱ ቆዳችን ውስጥ ያሉት አይደል?
አይ፣ ትልልቅ like መታየት የሚችሉ።
ያንቺ ይሻላል።
አፍ፣ አፍንጫ ምናምን ተብሎ ተቆጥሮ ማለት ነው። አምስት ይመስለኛል።
ገብቷል ግን ያው
አፍ፣ አፍንጫ፣ ጆሮ፣ አራት።
ሶስት።
የስሜት ሕዋስ ማለት ነው።
አፍንጫዬና አፌ፣ ሌላ ነገር የለኝም። ሶስት።
ያንቺ ይባስ ነው።
ሶስት።
አፍንጫና አፍ ብቻ ነው የእሷ እንግዲህ ቀዳዳ ያላት ማለት ነው። ያንቺ ደግሞ ይገርማል።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን
ውሃ ጠፍታ ሰፈር ከጊዜያት በኋላ ስትመጣ ተጠባባለ። በደንብ በደንብ ታጠበ ነው የሚባለው። ያን ሰውነቱን መለጠው ነው የሚባለው። በጣም ከባድ እኮ ነው። ፍቅረኛሽ ቢማግጥብሽ ምን ታደርጊያለሽ?
ፍቅረኛሽ ቢማግጥብሽና ይቅርታ ማግጬብሻለሁ ቢልሽ ይቅርታ ታደርጊለታለሽ?
ምን ችግር አለ? እሱ ጥፋቱን አምኖ እኔ ጋር እስከመጣ ድረስ ይቅርታ ማደርግለት ምን ምክንያት የለኝም። ፍቅሩ ይበልጥብኛል።
አይደል?
እውነትሽን ነው የኔ ፍቅር።
የምር አባቴ።
የኔ ፍቅር።
ወይ።
ባለፈው እኮ ከጓደኛሽ ጋር ማግጬብሽ ነው።
አንተ አምነህበት እስከሆነ ድረስ ይቅርታ ከጠየቀኝ ችግር የለውም።
ችግር የለውም። ከጠየቃት ችግር የለውም።
በጣም ደስ የሚሉ ፍቅረኛሞች ናቸው። ፍቅራችሁን ያዝልቅላችሁ ብያለሁ።
አሚን።
አሜን አሜን።
A few moments later.
ከካሜራ ጀርባ። አባቴ ከካሜራ ጀርባ ተበላ hang ማለት ነው።
I think
ናሆሜ እንግዲህ ተመልሷል።
የለው ተቀመጥ።
ሀበሻ ሲጀነጅን።
ታዲያ እንተዋወቃ። እሺ ቤቲ፣ ያንተስ? እንዴ አይገርምም?
ሀበሻ ሲጀነጅን ቲክቶክ ኋላ ነው ማለት ነው።
የኔ ደግሞ ናቲ ነው።
በደንብ።
በነገራችን ላይ ዓለምን በሙሉ ለብቻ የዞርኩኝ የአንቺ አይነት ቆንጆ ግን ፈልጌ አጣሁኝ። ኦ፣ በነገራችን ላይ ወንድ ነኝ እያለ ከሚያወሩ በሙሉ አንተ ትለያለህ ካየኋቸው።
ጃን ይባላል። ጆሪስት።
እንዲሁ ሳይሽ የተማርሽ ትመስላለሽ። አልተሳሳትኩም። ይቅርታ አድርግልኝ። አንተ ግን የተማርክ አትመስልም።
ኑሐሚን ማለት እንግዲህ ደግ ሴት ማለት ነው።
በምድር ላይ ብቻሽን ብትቀሪ ራሱ ዞሮ ያላይሽም። እሺ?
አባቴ ከስም ጀምሮ ነው የሚያዋጣ።
ለምዶብኝ ነው እንጂ ስደረደር ስንት አይቼ ነበር።
ከስም ምን ማለት ነው? ከዛ ምን አለሽ? ከዛ ይሄ ነው የምትሰሪው? ከዛ ዲፕሊ ማለት
ይኸውልሽ ቤቲ። ራስህ ዝም በል። ይህ የሆነ ና እኔ የምልሽ እማዬ፣ እስክሪብቶዬን አይተሽዋል እንዴ?
ስታይኝ እኔ የአንተ እስክሪብቶ ጠባቂ ይመስላለሁ? አሁን እኮ ይዤው ነበረ። እዚህ ጋር ጻፍኩበትና ከዛ የት እንዳደረኩት ጠፋብኝ። አባዬ ሴት ጆሮ ላይ ያለው ምንድን ነው እንዴ?
ምንድን ነው የምትሰጠው አንተ ተምች?
አስቀምጦ አይታል ማለት ነው እንዴ? በቃ ቤታችን ወደዚህ ነው። እውነት እያሰለፍ ቤት ገብቼ ነበር። እኔ እንደው አንቺ ሴትዮ ነሽ ጠላቴ። ይህ ልጅ አውጥተሽ ለልዋጭ ቀይሪው ብልሽ እምቢ አልሽኛ። እኔማ ምን ያልሞከርኩት ነገር አለ። አንዱን ልዋጭ መጥቼ ይሄንን ልጅ ውሰድልኝ ስለው ሳፋ ጨምሪልኝ ብሎኝ እኮ ነው የተውኩት።
ከአሜሪካ ነው የመጣው።
Hey hey፣ ወንበሩ ሰው አለው የለውም? ተቀመጥ። በነገራችን ላይ ጃኒ ይባላለሁ። አንቺ ከፈለግሽ ጆ ብለሽ ልጠሪኝ ትችላለሽ። ያንቺ ማን ነው? እሺ፣ እኔ ኑሃሚን እባላለሁ።
Gift ተሰጠ።
ኑሃሚን፣ what a name, what a name። ግን ትርጉሙ ምን ማለት ነው? ደግ ሴት ማለት ነው።
ሲባል ብሹ ማለት ነው።
እንደ ስምሽ ደግ ነሽ አይደለ? ያው ነኝ ብዬ አስባለሁ። እና ስጭኛ I mean ካፌ ግን ምን እየሰራሽ ነው? ያው ትኩስ ነገር እየወሰድኩ
ምናምን አትኖርም።
በቃ ኢትዮጵያኖች ስራ ፈት ናቸው ምናምን የሚባለው ነገር real ነው ማለት ነው። Like ተጎለታችሁ ነው የምትውሉት ሁለ ጊዜ ስራ አትሰሩ። ይቅርታ አድርግልኝ፣ አንተ ከየት ነው የመጣኸው? አሁን ገና አሪፍ ጥያቄ አነሳሽ። እኔ ከአሜሪካ ነው የመጣሁት። ከምን state?
እየተመታ ቀናው የሚመች። ለማንኛውም በጣም ነው የሚመቸኝ። እንግዲህ ሀበሻ የውጭ ቆይቶ ሲጀነጅን ማለት ነው ያለ የሌለውን እንዳለው እያደረገ ነው የሚያወራው እና like እንደዛ ነው act ሆኖ የሰራው ማለት ነው። ለማንኛውም ይመች። መጨረሻ ላይ እሷም እያመነች ነበር፣ ግን ያው እውነታውን ስታቅ ላሽ ብለዋለች ማለት ነው።
ሰላም ነው ወንድሜ?
ሰላም ነው።
እንዴት ነህ? አለ።
ሰላም ነው።
ከክፍለ ሀገር ነበር የመጣሁት።
ምን ልርዳ?
የታክሲ የለኝም፣ ምሳም አልበላሁም።
እና ኢትዮጵያዊነት ለመቼ ነው? ያው 1000 ብር ነው ያለ ኪሴ ውስጥ፣ ለታክሲ ነበረ። እኔ በእግሬ እሄዳለሁ። ችግር አለ? ኢትዮጵያዊነት ለመቼ ነው?
አንተ በታክሲ
የምር ለኔ ብለህ በእግር ልትሄድ ነበር?
ምን ችግር አለ? በእግሬ እሄዳለሁ። ኢትዮጵያዊነት ለመቼ?
Oh my God! የምር አንተ መልካም ሰው ነህ።
ኧረ ምን ችግር አለ?
ለመልካምነት እንካ በታክሲ።
No, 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 no.
ተው ተው ተው። ግን በጣም ብዙ ደጋግ ሰዎች አሉ የሚሰጡ፣ ራሳቸው አስበልጠው ሰውን የሚወዱ ሰዎች አሉና እነዛን ሰዎች አትንኳቸው። ምንድን ነው እንደዛ አይነት የሚያከብር ሰው አለ እኮ፣ ግን በእናንተ ምክንያት ይኸው ሰዎቹ ignore እየተደረጉ ነው። ሲለምኑ እንኳን እየተሰጡ አይደለም።
ወይዘሮ አስቴር።
ደገመው አባቴ።
አየሁት። ባጭር
አይሰማም።
እንደው አንተ ምስጋና የለ። ወይዘሮ አስቴር፣ ኧረ አፈሙዞትን ዞር ያርጉልኝ። የልጅ ከይሲ እርኩስ ከዚህ ድሮም ሲደቅኑብኝ ገብቶኝ ነበር።
ትልቅ ሰው ማለት ነው እንግዲህ ስታየው የሆነ ነገር ሲያደርግ ትልቅ ሰው ስታየው ስድቡ ማለት ነው። በአጭር ቅርብ በአጭር ያስቀርህ አንተ እንደዚህ ጃራ።
እንዴ ምንድን ነው?
ምንድን ነው?
ልብሴን እየቀየርኩኝ እኮ ነው። ምንድን ነው?
ታደገ።
አይተን አጥበን ስመን ያሳደግነው ነው። አሁን ቀንድ አበቀለ ወይስ ጥርስ አበቀለ ነው ከኛ የምንደብቀው?
ኧረ እንደዚህ አትበይኝ እንዴ!
አድካሚ የሆነ ልጅ እኮ ነው በቃ።
ነው ወይስ ከሰው የተለየ ነው የያዝከው?
በቃ ልጆች እንደዚህ ነው የሚታ
እስቲ እጅ ዙር
እንዴ እኮ በቃ ልቀይረው።
እንግዲህ እናቶች ስንት ነገር እያዩ ነው ያሳደጉን። ከዛ ነፍስ ስናቅ ማለት ነው እንግዲህ ከ5 ዓመት ከ6 ዓመት በላይ ምናምን ሲሆን ማንም ሰው እንዲያየን አንፈልግም እና ሰው ሳያየን ነው መቀየር የምንፈልገው አይደለም ሌላ ሰው። እንግዲህ እናቱን ራሱ በስንት መከራ አሳድጋ ሽንቱን ጠርጋ ያሳደገችውን ልብስ ሲቀይር እንዳታኝ ብሎ እያባረራት ነው። እና ያው እንደዚህ ነው እንግዲህ የተፈጥሮ ጉዳይ ነው። ምንም ማድረግ አይቻልም ማለት ነው። ያው ታፍራለህ ራስህ።
እሺ ቀጥይ። ስም እንዳትጠቅሽ።
አመሰግናለሁ። ያው እኔ የጽዳት ኃላፊ ነኝ።
አመሰግናለሁ።
ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳለ ሰራተኛ ይገባል። መሰረተ ድንጋይ መሰረተ ድንጋይ የሚያክል ነገር ነው እየጣለ የሚወጣው። ያው ደግሞ ይስቃሉ በአፉ እዚህ ያሉት ናቸው እኮ። ምንድነው ችግሩ ደግሞ ውሃም የለም።
ስብሰባ ላይ
አሁን መካሻ ብንመለከት ማለት ነው።
ስም አትጥሪ እያልኩሽ አይደል እንዴ? ስም ለምን ትጠቅሻለሽ?
መካሻ
ስም ጠቀስኩ አይደል? እሱ ማለት ነው። እሱ ሽንት ቤት አጠቃቀሙን ብናወራ
መካሻ የምትባል ሰው
እንደ ባህሪው ነው። አሁን ሲያወራ እንደምታዩት ነው። እዛም ሲገባ እዚህም ሲያወራ ዳርዳሩን ይላል አይደል? እዛም ደግሞ ሽንት ቤት ሲገባ ዳርዳሩን ነው የሚለው። ለምን መሀሉን እንደማይጠቀመው አይገባኝም። ግን ተምሯል፣ ማስተርስ አለው አሉ።
በእናትሽ ስለ ሰው ምናምን እኔ ሀሜት ምናምን አልፈልግም።
እንግዲህ መካሻ የምትባሉ ሰዎች ሽንት ቤት ስትገቡ እየተጠነቀቃችሁ ተጠቀሙ። ውሃ ስለሌለ ማለት ነው። እየቀለድኩ ነው። መካሻ የምትባሉ ሰዎችን እንዳትቀየሙ። ኪሚኝ የሆነ family game ኡ ቀጠለ ይላል። ጎበዝ ነው። Oh my God ለቀቆ ጨረሳል። በጣም ነው የሚያስፈሩት guys። ይመቻችሁ የምር እንደዚህ አይነት family ደስ ይላል። ነፃነት አስባችሁታል? እንደዚህ ነው ቢወጡ ማለት ነው ሰው ምን እንዳስመሰላት guys፣ በጣም ነው የሚያስጠላው። አሸነፈ ማለት ነው እንግዲህ ዋንጫውን ወስዷል ማለት ነው። ጭጫዋ እንግዲህ መጫት እንግዲህ ሰሞኑን ሚዲያ ላይ በሰርጌ ቀን ተደፈርኩ ብላ ወደ social media ሂዳ የደፈራት ልጅ ያስያዘችው አንድ ሙሽራ ነበረች እና እሱ ምንድን ነው እስኪ ቪዲዮውን አብረን እንከታተለው ማለት ነው። በመጨረሻ ምን ሆነ? ሁለተኛውን ቪዲዮ ተከታትዬ የማቀርብላችሁ ይሆናል። ሙሽራ 9 ሰዓት ለሊት 9 ሰዓት ላይ ሜካፕ ልትሰራ ነው የወጣችው በሰርጓ ቀን ማለት ነው። ከዛ ሜካፕ የሚሰራት ሰው ደፈረኝ በማለት ወደ ሚዲያ ሄዳ ሚዲያ ልጁን ይዞ ወደ እስር ቤት አስገብቶታል። እውነት ይሆን ወይስ
ሜካፕ እኔ በትግል እንዲህ ሲሰራ አይቼ አላውቅም። እና ምን ሆኖ ምናምን አልኩትኝ እና በቃ ምን እንዳልገባው ታስመስያለሽ አለኝ። ማለት በፍጹም እንዲለኛል ብዬ አልጠበቅኩም። ማለት አልገባኝም አልኩትኝ። ከዛ በቃ በጣም ታገለኝ ምናምን ገፍትሮ ጣለኝ ምናምን እና ሶፋ ነበር የሚሰራበት እና ጣለኝ ሶፋው ላይ። ከዛ ምንድን ነው አልገባኝም፣ ምን እያደረክ ነው? ከዛ በቃ ጋውኑን መፍታት ጀመረ ማለት ነው። ከዛ ምን እያደረክ ነው ምናምን ብዬ ጮኩኝ። ጮ ምንም ሊሰማኝ አልቻለም። ጭራሽ መማታት ጀመረ ማለት ነው። ከዛ ዱላው ሲበረታብኝ ጊዜ በቃ አቃተኝ መጮሁ። በጣም ይጮሃል፣ በጣም ይጮሃል እና በቃ ከባድ ነው። ተንቀጠቀጥኩ የባሰ እሱ ሲደውል እና ከዛ በቃ እንትን አለኝ ጣለኝ፣ በጣም ታገለኝ። ከዛ አፌን አፈለኝ ምናምን በጣም ጮክ ያለው በጣም ከምነግርህ በላይ።
ምንም ሰው የለም ነበር ማለት ነው እንዴ? ከጮሽ
ሌሊት ነው ነግሬሃለሁ እኮ ስንወጣ ሌሊት ነው።
እንዴት ማለት
ይሄ ድንግልና ማለት ለሴት ልጅ ለትዳር ላገባ ሰው የምሰጠው ስጦታ ነው እና በዛ ሰዓት በቃ አላውቅም እንጂ ተፈጠረ ማለት ነው።
ለዛውም እንግዲህ አስቡት ድንግልናዋን ነው የወሰደው ማለት ነው። በሰርጓ ቀን ሜካፕ የሚሰራው ሰውዬ የልጅቷን
በጣም ጮክ ያለው እና ወዲያው ነው የወጣው ጥሎኝ ማለት ነው። እዛው ስቱዲዮ ውስጥ እንደዚህ ታምኜ ጠብቄ በሰርጌ ዕለት እንደዚህ አይነት ነገር ተፈጠረ ብሎ እሱ ራሱ እውነት ነው ብሎ ሊቀበለኝ አይችልም። ከዛ በቃ እሷ ናት እንደውም እናንተ ጋር ደውላ እንደዚህ እንትን እንድለ
እና ይቺ ልጅ በሰርጓ ቀን ሜካፕ ልትሰራ ወደ ሜካፕ ሰሪው ቤት ትሄዳለች። Then makeup ሰሪውም ይሰራታል። ከዛ መጨረሻ ላይ ረኝ ነው የምትለው፣ እንግዲህ ሌሊት 9 ሰዓት ነው የሄደችው። ግን ይህ ሁሉ በጣም ውሸት ነው። ዱካሾው ላይ ነበረ አነፍንፈው ልጁን የያዙት ማለት ነው። እና ክፍል ሁለትንም ስላየሁት ልጅቷ ባለቤቷ የሚኖረው ውጭ ሀገር ነው፣ ካሊፎርኒያ የሚባል ሀገር ነው። እና ሊያገባት ነበር የመጣው ሰውየው። ከዛ በኋላ ግን የተፈጠረው ነገር ምንድነው? ከጓደኛዋ ጋር ነበር ወደ ሜካፕ ቤቱ የሄዱት እና ጓደኛዋ የሆነ ምክር ትመክራታለች። Because virgin ነኝ ብላ ነበረ ሰውየውን የተዋወቀችው ማለት ነው ባለቤቷን። ነገር ግን ለማግባት ሲመጣ ልጅቷ virginity ዋን አጣ ነበር እና ይህን አጋጣሚ ነው የተጠቀሙበት ከጓደኛዋ ጋር ተመካክረው ማለት ነው። ልጁን እንደምንም ብላ ልጅቷ አሳሳተችው። እንግዲህ ወንድ ልጅ ይሳሳታል። Then ያንን ነገር ተጠቀመችበት ማለት ነው። ልጅቷ ከበፊት ለ graduation chill ለማድረግ ከጓደኞቿ ጋራ ወጣ መጠጥ ይጠጣሉ። ከዛ በዛ መጠጥ ተገፋፍታ ማለት ነው ሌላ ሰው ነው virginity ዋን የወሰደው ማለት ነው። እና ሆን ብላ ያቃ ነው ያደረገችው ሰውየውን ለመሸወድ። ግን ምንድነው ሰውየው በጣም ጥሩ ሰውና የተማረ አይነት ሰው ነው። ይቅርታ አድርጎላት ታርቀዋል። ግን ጊዜ ስጭኝ እያላት ነበር ማለት ነው። እና ሴቶች በጣም እንደዚህ አይነት ነገር እያጨበረበሩ ነው። ሳይደፈሩ ተደፈርን እያሉ ቶይ ነው እንደዛ አድርጋ ይህ ሰውዬ እውነት ለወደፊት ከዚች ልጅ ጋር ቢቀጥል ህይወቱ ያማረ ይሆናል ወይንስ አይሆንም? ሌላ ጥያቄ ነው የፈጠረብኝ ማለት ነው። በጣም ከባድ ነውና እንደዛ አድርጋ ነው የዋሸችው። እውነታው ይሄ ነው። ሜካፕ ቤት ሄዳ ልጁ አስገድዶ ደፍሯት አይደለም።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን።